ሰላም፣ የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
ዛሬ በተለምዶ ቦሌ ጃፓን ተብሎ በሚጠራው አካባቢ የኦኤምኤን ቴሌቪዥን ጣቢያ ስራ አስፈጻሚ የሆነው ጃዋር መሐመድ ያረፈበት ቤት መገንጠያ የተለያዩ ወጣቶች ተሰብስበው የጃዋር ደህንነት እንዲጠበቅ ተቃውሞ አሰምተዋል። ጃዋር በፌስቡክ ገጹ ጥበቃዎቹ ለቀው እንዲሄዱ እንደታዘዙ ከጻፈ በኋላ በሚኖርበት ቤት መሄጃ የተሰበሰቡት ወጣቶች ወደ ቤቱ መገንጠያ የሚወስደውን መንገድ ለእግረኛም ለመኪናም ዘግተው እንደነበር ቃና በቦታው ተገኝቶ ተመልክቷል። እንዲሁም ወደ ብሔራዊ ሜትሮሎጂ ኤጀንሲ ጋር ወደሚገኘው የቀለበት መንገድ የሚያስወጣው ማለፊያ ጫፍ ለመኪና ዝግ የነበር ሲሆን እግረኞች ግን ማለፍ ይችሉ እንደነበር ተመልክቷል። በጃዋር መኖሪያ ቤት አካባቢ ያሉ የተወሰኑ ሱቆችና የባንክ ቅርንጫፍ ዛሬ ተዘግተው መዋላቸውንም ቃና በቦታው ተገኝቶ አስተውሏል። ጃዋር መሐመድ ዛሬ ጠዋት በይፋዊ ፌስቡክ ገጹ በእንግሊዝኛ ባወጣው ጽሁፍ እኩለ ሌሊት አካባቢ ሁለት መኪኖች መጥተው ጥበቃዎቼ እቃቸውን ሰብስበው ለእኔ ሳይናገሩ ግቢውን እንዲወጡ ተነግሯቸዋል ብሏል። ጥበቃዎቹ ለምን ብለው ሲጠይቁም ለስልጠና ነው እንደተባሉና ከ VIP የጥበቃ አገልግሎት ተደውሎ በጸጥታና በፍጥነት ለቀው እንዲወጡ ካለበለዚያም መዘዙን ትቀበላላችሁ እንደተባሉና በመጨረሻም መጥተው እንደቀሰቀሱትና ምን እየተባለ እንዳለ እንደነገሩት ጀዋር በጽሁፉ አስፍሯል። ጀዋር በጽሁፉ ኮማንደር ብሎ ከጠራቸው ሰው ጋር በስልክ መነጋገሩና ማብራሪያ መጠየቁንም ኮማንደሩ መጀመሪያ ላይ የጥበቃ ለውጥ እየተደረገ እንደሆነ እንደነገሩት ገልጿል። ጀዋር ጥያቄውን ገፍቶ ለምን በእኩለ ሌሊት እንደሆነና በቀን እንዳልሆነ ሲጠይቅ ኮማንደሩ ታዘው እንደሆነ ነግረውኛል ብሏል። ጀዋር ደውሎ ማጣራቱንና የፖለቲካና የጸጥታ ኃይሎችም ምንም እንደማያውቁ እንደነገሩትና በኋላ ባደረገው ማጣራት ግን እቅዱ ጥበቃውን አስለቅቆ የሲቪል ሰዎች እንዲያጠቁትና የመንጋ ጥቃት ለማስመሰል እንደሆነና ከቤቱ ውጭም ፍጥጫ እንዳለ ገልጿል። የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው ዛሬ ከረፋዱ በሰጡት መግለጫ በጀዋር ላይ በየትኛውም ፖሊስ ሆነ የመንግስት አካል የተወሰደ እርምጃ እንደሌለና እንደ ወትሮ የዕለት ተዕለት እንቅስቃሴያቸውን እያደረጉ እንደሆነ ተናግረዋል። በፖሊስ እርምጃ ተወሰደብኝ ብለው ያስተላለፉት መልእክትም ስህተት ነው ብለዋል። ጥበቃን በሚመለከት ኮሚሽነሩ በመግለጫቸው ፖሊስ ለውጡን ተከትሎ ወደ ሀገር የገቡ የተለያዩ ፖለቲካ ድርጅቶችና አክቲቪስቶች በሚኖሩበት አካባቢና በሚንቀሳቀሱበት ቦታ ችግር እንዳይገጥማቸው የጥበቃ ከለላ ሲያደርግ ቆይቷል ብለዋል። አክለውም አገሪቱ ላይ ይንጸባረቁ የነበሩ የተለያዩ ችግሮች ከጊዜ ወደ ጊዜ እየተፈቱ ሰላማዊ ሁኔታ እየተረጋገጠ በመምጣቱ እንደ ማንኛውም የህብረተሰብ ክፍል በሰላም ተንቀሳቅሰው መኖር የሚችሉ መሆኑን ከግንዛቤ ውስጥ በማስገባት የግል ጥበቃዎቻቸውን የማንሳት ስራዎች ሲሰሩ መቆየታቸውን አስረድተዋል። እንዲሁም ዛሬ በአዲስ አበባና በተለያዩ የአገሪቱ አካባቢዎች መንገዶች እየተዘጉ እንደሆነና ሰዎች አደባባይ እየወጡ ተቃውሞ ሲያሰሙ እንደነበር ቃና ከነዋሪዎችና ከዓይን እማኞች ተረድቷል። ከአዲስ አበባ ውጪ በድሬዳዋ፣ ሀረር፣ ቢሾፍቱ፣ ሻሸመኔና ሌሎችም ከተሞች ላይ ሰዎች በአደባባይ ወጥተው የተለያዩ ተቃውሞ ሲያሰሙ መቆየታቸውን እንዲሁም በአንዳንድ አካባቢዎች መንገዶች ሲዘጉ እንደነበርና መደበኛ እንቅስቃሴዎች መስተጓጎላቸውን ቃና ካነጋገራቸው የአካባቢው ነዋሪዎች መረዳት ችሏል። ለአብነትም ጠዋት ከፉሪ ጀምሮ ወደ አዲስ አበባ በሚወስደው መንገድ ጀሞ 3ና 2 ድረስ ያለው መንገድ በድንጋይ ተዘግቶ ወጣቶች ተቃውሟቸውን ሲገልጹ እንደነበር የአካባቢው የታክሲ ረዳቶች ለቃና ገልጸዋል። በግምት 2 ሰዓት ከ30 አካባቢ ደግሞ ዱላ የያዙ ወጣቶች ጀሞ 1 አካባቢ ደርሰው የተለያዩ የተቃውሞ እንቅስቃሴዎችን ሲያደርጉ የነበረ ሲሆን የአካባቢው ነዋሪዎች ከተሳፈሩበት ታክሲ ላይ በመውረድ የተሻለ ነው ወዳሉ ስፍራ ሲሮጡ እንደነበር ቃና ተመልክቷል። በተጨማሪም የትራፊክ ፍሰቱን በተለምዶ ጀሞ ሚካኤል እስከሚባለው አደባባይ ድረስ ከመደበኛው ጊዜ በተለየ ተጨናንቆ እንደነበር ተመልክቷል። ጀሞ 1ና 2 እንዲሁም የፉሪ መንገድ ከሰዓት ተከፍተው ሰዎች መመላለስ መቻላቸውን ቃና ከአካባቢው ነዋሪዎች ተረድቷል። ኮሚሽነር እንዳሻው ጣሰው የጸጥታ ኃይሎችና አመራሮች የተዘጉ መንገዶችን በማስከፈት ህብረተሰቡ በሰላማዊ መንገድ እንዲንቀሳቀስ እንዲያደርጉ አሳስበዋል። ህብረተሰቡ በአካባቢው የሚፈጠረውን የጸጥታ ችግር በአግባቡ በመቆጣጠር የተጀመረውን የሰላምና የልማት ስራዎች ቀጣይነት እንዲኖራቸው የየራሳቸውን ሚና እንዲወጡ አደራ ብለዋል። ዜናው እስከተጠናቀረበት 10 ሰዓት ድረስ ያለው መረጃ ይህ ነው። ኢትዮጵያና ሩሲያ በኒውክሌር ቴክኖሎጂ አብሮ ለመስራት ስምምነት ተፈራረሙ። ስምምነቱ የተፈረመው ሶቺ እየተካሄደ ባለው የሩሲያ አፍሪካ ኢኮኖሚ ጉባኤ እየተሳተፉ የሚገኙ ጠቅላይ ሚኒስትር አብይ አህመድ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ዛሬ ባካሄዱት የጎንዮሽ ስብሰባ ላይ ነው። ስምምነቱ በኢትዮጵያ በኩል የሳይንስና ኢኖቬሽን ሚኒስትር ጌታሁን መኩሪያ፣ በሩሲያ በኩል የአቶሚክ ኤነርጂ ኮርፖሬት ዋና ዳይሬክተር አሌክሲ ሊካቼቭ መፈራረማቸውን ኢዜአ ዘግቧል። ስምምነቱ ሩሲያ ኢትዮጵያ የኒውክሌር ኃይልን ለካንሰር ሕክምናና ለኃይል ልማት ለማዋል የምታደርገውን ጥረት ድጋፍ መስጠት እንዲሁም በምርምር ዘርፍ የልምድ ልውውጥ ማድረግን ያካተተ ነው።
ኢትዮጵያና ጀርመን የ74.5 ሚሊዮን ዩሮ ድጋፍ ስምምነት ተፈራረሙ። ስምምነቱ የገንዘብና የቴክኒክ ድጋፍ ሲሆን ከሚደረገው አጠቃላይ የገንዘብ ድጋፍ 46.5 ሚሊዮን ዩሮ ሁለት ፕሮጀክቶች ላይ የሚውል መሆኑን የገንዘብ ሚኒስቴር በትዊተር ገጹ አስፍሯል። ከእነዚህም አንዱ በተለያዩ ክልሎች ላሉ ስደተኞች ማህበራዊና ኢኮኖሚያዊ ትብብር ማጎልበት የዓለም አቀፉ የስደተኞች ድርጅት IOM ለሚያከናውነው ተግባር የሚውል መሆኑ ተገልጿል። በተጨማሪም በ28 ሚሊዮን ዩሮ የሚደረገው የቴክኒክ ድጋፍ ስምምነት ለስልጠናና ለስራ እድል ፈጠራ እንዲሁም በተለያዩ የሀገሪቱ አካባቢዎች በግጭት ለተጎዱ ዜጎች መልሶ ማቋቋሚያ የሚውል መሆኑን ሚኒስቴር መስሪያ ቤቱ አክሏል።